አንቺን ማጣት አልፈልግም። ወላሂ
ወደ አሜሪካ።
እግዚአብሔር ይመስገን።
ዛሬ ማን ነው ሩታ ከቤተሰቦቿ ጋር ስታወራ ከእናት ከአባቷ ጋር ደስ ያለው? የምሬን ነው። ይሄንን በማየቴ እጅግ በጣም ትልቅ ደስታ ነው የተሰማኝ። ከዚህ በፊት ሲወራ የነበረውን ነገር ሁላችሁም ታውቃላችሁ። ዛሬ ላይ ያለው እውነታው ደግሞ ይሄ ነው ማለት ነው። እጅግ በጣም ደስ ብሎኛል። አንዳንድ ነገር እላችኋለሁ፣ አብራችሁ ይቆዩ። ወደ መጀመሪያ ቪዲዮ ሳልፍላችሁ እንግዲህ ይዤላችሁ የቀረብኩትኝ ፉፉና ፍቅርን ነው። ሰሞኑን ጠፍተውብን ነበር። እውነት ለመናገር ምንድነው ያጋጠማቸው፣ ምኑ ነውብን ነው እያልን ስናስብ ነበር። እኔ በበኩሌ ያው አንዳንዴ እንደ መስከረም ወፍ ብቅ ብለው ጥፍት የሚሉት ነገር አለና ምን አጋጥሟቸው ነው እያልን ሁላችንም ስናስብ ነበረ። እኔ በተለይ አስቤያቸው ነበረ፣ ምን አጋጠማቸው። አንዳንዴ እንደዚህ የሆነ ነገር ስትጀምሩ ፈተናው ብዙ ነው አደለ? ታውቃላችሁ፣ ይሄ ለእናንተ አይነገርም እና ምን አጋጥሟቸው ይሆን ብዬ ተጨንቄ ነበር። ዛሬ እንግዲህ እንደዚህ ፏ ብልጭ ብለው መጠዋል። የተናገሩት ንግግርም አለ በፍቅራቸው ዙሪያ አሁን ስላሉበትና ስለ ወደፊት ያላቸውን እቅድና ሀሳብ ተናግረዋል። እየተማማርንበት እንግዲህ ቪዲዮን እስከ መጨረሻው እዩ። እኔም የራሴን ሀሳብ እሰጥበታለሁ እነሱ ከተናገሩት አንጻር ማለት ነው። እንግዲህ ፍቅርና ፉፉ እንደተናገሩት ሰሞኑን የጠፋንበት ምክንያት እኔና ፉፉ ራሱ ፍቅርና ፉፉ ራሱ እየተገናኘን አልነበረም። ዛሬም ተነፋፍቀን የተገናኘ ነው እና የመጡብን ብዙ ፈተናዎችና ብዙ ችግሮች አሉ። ካሁኑ ገና አዲስ ፍቅር ነው የጀመርነው፣ አዲስ ጉዞ ነው፣ አዲስ ህይወት ነው የጀመርነው እና ብዙ ፈተናዎች እያጋጠሙን ነው በማለት እንግዲህ ፍቅርም ፉፉም ተናግረዋል። የጠፉበት ምክንያት እኔም እውነት ለመናገር በየሁለት ቀኑ ቪዲዮ ቢሰሩ ደስ ይለኛል እና አንዳንዴ እንኳን አይደለም የተለያየ አይነት ሃይማኖት ኑሯችሁ አንድ ላይ ሆናችሁ ይቅርና ማለት ነው በአብርሽና በሩታ መሀል ራሱ ምን ያህል ከባድ ጊዜያትን እንዳሳለፉ፣ ምን ያህል ከባድ መከራን እንዳሳለፉ፣ በሰዎች ምን ያህል እንደተተቹ፣ ምን ያህል ብዙ ነገር እንደተባሉ አይተናል። እና ብዙ ፈተናዎች እንደሚያጋጥማችሁ ይሄ ግልጽ የሆነ ነገር ነው። በጓደኞቻችሁ ሊሆን ይችላል፣ በቤተሰብ ሊሆን ይችላል ምናምን እናንተ ትመጣጠናላችሁ። እውነት ለመናገር እኔ በሃይማኖታቸው ምንም አይነት ሀሳብ አስተያየት መስጠት አልፈልግም። ምክንያቱም መናገር ያለብኝን በሁለት በሶስት ቪዲዮዎች ሰርቼ ተናግሬያለሁ እስከ ጥግ ድረስ እነሱም የሚያውቁት ነገር ስለሆነ አሁን የሃይማኖትን ነገር ሌላ ጊዜ እነሱ ራሳቸው የሚመልሱት መልስ ይኖራል ብዬ ስላሰብኩኝና ግን አሁን ባሉበት ሁኔታ ፍቅርን እኔ እውነት ለመናገር ደስተኛ ሆና ስላየኋት እጅግ በጣም ደስተኛ ነኝ። ፉፉንም እንደምታዩት ፍቅር አሰጣጡ እጅግ በጣም ደስ የሚል ለሴት ልጅ ትልቅ ክብር ያለው ነውና ፍቅርንም በጣም እንደሚወዳት አይተናል፣ እያየንም ነውና ድጋሚ እንድትጎዳ አልፈልግም እና እኔ እንጃ ልቧ ባይሰበር ከዚህ በኋላ በቃ ልቧ ተጠግኖ እስከ መጨረሻው አብራ እንድትኖር ነው የምፈልገው መመኝላትም። እና ብቻ ብዙ ፈተናዎች ያጋጥሟቸዋል ከዚህ በኋላ ሁለታችሁ ካልጠነከራችሁ ካልበረታችሁ የሚጥሏችሁ የሚገፈተሯችሁ ብዙ ናቸው። ብትወድቁም እንኳን የመነሳት እድል አይኖራችሁም እና ብዙ ፈተና አለ በአጠቃላይ እና እናንተም የፈራችሁት ነገር አለ። ጸልዩልን። ሁሉን ነገር እንግዲህ ስናስተካክለው ወደ ሚዲያ መጠን እናወራለን ብላችኋል። እኔ ግን ሚዲያ ላይ መጣችሁ ምንም አይነት ነገር እናንተ ስላለባችሁ ችግር ባታወሩ ደስ ይለኛል። ምክንያቱም አንደኛ ተመልካች ነው የሚጨነቀው፣ ሁለተኛ ደግሞ አንድ ቃል ስታወሩ እናንተ 1000 ቃል ነው የሚወረወርባችሁ። ስለዚህ ያንን ነገር እንትን ለማለት ከባድ ነው የሚሆንባችሁ ብዬ ነው የማስበው። ገና ወጣቶች ገና ልጆች ናችሁ። በእውነት ትመጣጠናላችሁ። Physically ስትታዩ ፍቅራችሁ፣ መተሳሰባችሁ በጣም ነው የምትመጣጠኑት ሁለታችሁም። ግን ፈተና ሊኖር ይችላል። በውስጥ ሁሉንም ጨርሶ በተለይ በተለይ ፍቅር ሚዲያ ላይ መጠሽ ስታለቅሽ ማየትም አልፈልግም፣ እንድትጎጅም አልፈልግም። ፉፉም ተናግሯል። የልጆቼ እናት እንድትሆኝልኝ ነው የምፈልገው በማለት ነግሯታል። እሷም አፈቅራለሁ ብለዋለች እና እኔ እንጃ ፍቅራችሁ አንድ ላይ ጸንቶ እስከ መጨረሻው አብራችሁ ብትቆሙ አብራችሁ ብትኖሩ ምናምን ደስ ይለኛል፣ እውነት ለመናገር ማለት ነው። ግን አሁን አሁን ላይ በጣም ብዙ challenge ኦች እያሳለፋችሁ እንደሆነ ከዚህ በኋላም ብዙ challenge ኦች እንደምታሳልፉ በጣም ግልጽና ግልጽ ነገር ነው እና እንደዚህ ሁሌ ደስተኛ እንደሆናችሁ ብትኖሩ ደስ ይለኛል። ግን ደግሞ ህይወት ያለ ፈተና ማንም ኖሮ አያውቅም። ሁሌም ፈተና ያለ ነገር ነው እና ሁሌም የሚያጋጥመን ነገር ነው እና እናንተ ደግሞ የጀመራችሁት ጉዞ የጀመራችሁት መንገድ እጅግ በጣም ረዥምና እጅግ በጣም አሳሳቢ የሆነ ነገር ነው። ማለት በሃይማኖታችሁን ብንወስድ እጅግ በጣም ይሄ ራሱ ከባድና ትልቅ ፈተና ትልቅ ውሳኔ የሚያስፈልገው ነገር ነው። እንግዲህ አንቺም አምነሽበት ስትገቢ እሱም አምኖ ሲገባበት ያለ ነገር አለ እና አንድ ቤት ነገ መኖር አለ ምናምን ልጅ ይመጣል ምናምን እስከዛ ድረስ ነው ማሰብ ያለባችሁ ብዬ ነው የማስበው። እና አሁን ያለው ስሜታችሁን ብቻ ሳይሆን ማየት ያለባችሁ አሁን ያላችሁን የፍቅር ስሜት ብቻ ሳይሆን ነገ ከነገ ወዲያም ለሚፈጠረው ነገር ኃላፊነት መውሰድ መቻል አለባችሁ። በራሳችሁ መቆም መቻል አለባችሁ። በራሳችሁ ነገሮችን ችግሮችን ለመፍታት መሞከር አለባችሁ ብዬ አስባለሁኝ። እና ቤተሰብም እሰይ እልል ብሎ የሚቀበላችሁ አይመስለኝም። በቤተሰብም ጫና ሊደርስባችሁ ይችላል። እንግዲህ ያንን ደግሞ እናንተ ተቋቁማችሁ ትወጡታላችሁ። ለዛ ጥያቄ ለምትጠየቁት ጥያቄ መልስ ይኖራችኋል ብዬ አስባለሁኝ። እና ፍቅርዬ ያሳለፍሽው ህይወት ታሪክሽ እጅግ በጣም አሳዛኝና ልብሽ የተሰበረበት፣ ብዙ መስዋዕትነት የከፈልሽበት፣ ብዙ ነገር የሆንሽለት ፍቅር ብዙ ነገር አድርጎሻል። እና ብቻ ምልልሽ ፈልጌ ነው መጨረሻችሁን እንዲያሳምረው ምኞቴ ነው። ግን ሚዲያ ላይ አትጥፉ። ቢያንስ ያው ችግሮች ሊኖሩ ይችላሉ፣ ግን ተነጋግራችሁ እርስ በርስ መፍታት ብትችሉ፣ ሚዲያ ላይ ይዛችሁ ምንም ነገር ባትወጡ በጣም ደስ ይለኛል ማለት ነው። ፉፉም እንግዲህ ያንን ያሰበው ግን አንድ የተናገረው ቃላት አለ። ሰሞኑን ተጠፋፍተን ነበረ እያለ ነበር እና ፍቅር ክፍተት አያስፈልገውም። እውነት ለመናገር ካሁኑ ቀዳዳችሁን እየሸፈናችሁ፣ ካሁኑ የጎደለውን እየሞላችሁ፣ ካሁኑ ክፍተት ያለውን እየገጠማችሁ ምናምን ካልሄዳችሁ እጅግ በጣም ከባድ ሁኔታ ውስጥ ነው የምትገቡት። እና ምን ልል ፈልጌ ነው፣ ስትራራቁ ብዙ ብዙ ፈተና ይኖራል እና ተረጋግታችሁ ነው ማዳመጥ፣ ተረጋግታችሁ መደማመጥ፣ መግባባት፣ አለመለያየት። ባጭሩ አንድነት፣ አንድ ላይ ስትሆኑ ብዙ የምትፈቷቸው ነገሮች አሉና መራራቅ በመሀላችሁ ብዙ ነገር እንዲገባ ያደርጋልና በመሀላችሁ እኔ ንፋስ ራሱ እንዲገባ አልፈልግም። ምኞቴ እስከዚህ እስከ ጥግ ድረስ ነው። ብቻ ግን ክፍተት አትፍጠሩ፣ ችግሮቻችሁን በራሳችሁ ለመፍታት ሞክሩ። ብቻ ያሳካላችሁ ፈጣሪ ላለውኝ። ሌላኛው ደግሞ እንግዲህ ውድ የቻናሌ ቤተሰቦች ሩታንና የሩታን ቤተሰቦች እናቷን ወይም አባቷን ነው ይዤላችሁ የመጣሁትኝ። እኔ ብዙ ጊዜ ስለ እናቷ ስለ አባቷ ተናግሬ ያለውኝ፣ ቪዲዮ ሰርቻለሁኝ። ለምን መሰላችሁ? ከዚህ በፊት እናትየዋ ወጠው ቪዲዮ ሲሰሩ ሲናገሩ እጅግ በጣም ያሳዝኑ ነበረ። እውነት ሩታዬ ነይ ናፍቀሽናል፣ የት ነሽ ልጄ እያሉ በቃ በሚያሳዝኑ ሁኔታ እናትየዋ በተለይ ኩርምት ብለው ያሳዝኑ ነበር። ሜላት ነው እንግዲህ አንዳንድ ጊዜ ቪዲዮ ላይ ይዛቸው የምትመጣውና ብቻ ሩታዬ ከቤተሰብ የሚበልጥ ምንም ነገር የለም። ያው ተናግራለች ሩታም ተጣልቼ በሀሳብ መግባባት ስላልቻለን እኔ ቤት ጥዬ ወጥቻለሁ እና ለራሴ ተከራይቼ ነው እየኖርኩ ያለሁት ብላለች። እና ያም የተፈጠረበት ምክንያት ያው በአብርሽ ምክንያትና በሌሎች በሌሎች ምክንያቶችም ያው ሊግባቡ ስላልቻሉ ቤት ጥላ ወጣለች ማለት ነው። እና ግን እነሱ ደግሞ ቤተሰቧ ሙሉ ቤተሰብ ተሰብስበው እባክሽ ናፍቀሽናል፣ አንቺ ነሽ ከቤቱ የጎደልሽው እና አንድ ቀን መጠሽ ይህን እያሏት ነበረና ከዚህ በፊት ተመልካቾች እንግዲህ ሁላችንን እኔንም ጨምሮ ቤተሰቦቿን እንደማታወራ ጠይቃ እንደማታውቅ ምናምን ነውና ዛሬ ግን ለመጀመሪያ ጊዜ እንግዲህ በቪዲዮ ይኸው ቤተሰቦቼን ሁሌ ያወራቸዋለሁ፣ ግን እናንተ ለመጀመሪያ ጊዜ ሳወራ እያያችሁ ነው ብላ እንግዲህ ይዛ መጣለች ቪዲዮ። በስርዓት ነው ያወሯት። እንደውም prank አድርጋቸዋለች እናትየዋን እና ወደ አሜሪካን ሀገር ሊሄድ ነው ከአብርሽ ጋር ምናምን ብላ ነበር እና ልጄ አቅሜ ደክሟል፣ እኔ አርጅቻለሁ፣ አሮጊት ሆኛለሁ እና ሳታይኝ እንዳትሄጂ አደራ እያለቻት ነበር እና በኋላ ላይ እሰይ እንኳን ተሳካልሽ ብለው እየመረቋት ነበረ እና ብቻ እናት ከምንም በላይ ነች እና ስላሉልሽ በህይወት እግዚአብሔር ይመስገን ማለት አለብሽ። እና ሩታዬ ቤተሰቦችሽን ፈቃደኛ ሆነሽ በማውራትሽ እንደዚህ በመጠየቅሽ ደስ ብሎኛል። ለብዙዎቹም መልስ ይሆናል ብዬ አስባለሁ፣ ለብዙዎቻችን። ምክንያቱም ቤተሰቦችን እንደማታወሪ ነበር የምናውቀው። ተጣልተሽ ከወጣሽ በኋላ ከባድ ነገር ስለተፈጠረ ለሜላት ምላሽ ስትሰጪ የነበረው ነገር ትንሽ ከባድ ስለሆነ ፈርተን ነበረ። ብቻ የዛሬው ቪዲዮ እጅግ በጣም ደስ የሚል ነገር ነበር። አባትየውን ያው ብዙም ባታወራውም ስራ ላይ ሆኖ ብዙ አላወራችሁም፣ ግን እናትየዋን እያወራቻት ነበረ ስለ prank ቪዲዮም እና ብቻ እኔ እንጃ በጣም በጣም ነው ደስ ያለኝ ይህንን ቪዲዮ በማየቴ ማለት ነው። ትልቅ ደስታ ነው የተሰማኝና ሩታዬ ደግሞ 30 ምናምን ሺህ ደርሳለች እና ወደ 50,000 እናስገባት፣ subscribe እናድርጋት። ምንም አይከፈልበትም። የምር ለሩታ ከዚህ በላይ ያንስባታል። የምሬን ነው። እና ሁላችንም subscribe እያደረግን ዛሬ surprise እናድርጋት፣ 50,000 እናስገባት ቢያንስ በትንሹ ማለት ነው። አሁን 35 ሺህ K ነው ያለችው እና እነ ፍቅርንም ወደ 100K እናስገባቸው። የምር 88 ምናምን ደርሰዋል። ብቻ ምንም subscribe ስለማይከፈልበት ምንም ማድረጋችን ምንም ስለማይጎዳን፣ ሩታዬ ደግሞ ምርጥዬ ልጅ ነች። የምር ከዚህ በላይ የሚገባታልና subscribe እናድርጋ፣ እናበረታታቸው። ይህንን ቪዲዮ እያያችሁ ካላችሁ እስካሁንም እኔንም subscribe በማድረግ like፣ share አድርጉ፣ አበረታቱኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። በሌላ ጊዜ እስክንገናኝ ድረስ በያላችሁበት ሰላማችሁ ይብዛልኝ። እወዳችኋለሁ። በሰላም ቆዩልኝ። Bye bye። እንግዲህ ተምራችሁበታል ብዬ አስባለሁኝ። ያው አንዳንዴ ከቀልድም ቁም ነገር አለ ብዬ ስላሰብኩኝ ነው እና ይመቻችሁ።